አይ ብሩኬ፣ አይ ብሩኬ፣ እንደ አልሚዬ ትጫወትብሃለች። ፍቅር እንዴ ነው እውነት ደስ አይሉም እነዚህ ልጆች። ሀይሚዬ እኮ አመት የበላም ሰው አትመስልም አባባሏ ማለት ነው። አይ እንደዚህ ልትበይ ሁሌ እንደዚህ እንትን ቢልሽ prank ብታደርጊው ጥሩ ነው ማለት ነው። እንግዲህ ቤተሰብ ማለት ነው። በጣም የሚገርም ማለት ነው። አሰላሙ አለይኩም ረህመቱላሂ ወበረካቱ። የቻና ቤተሰቦቼ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖቼ እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ለቤት አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየታችሁ በማስቀመጥ እንደው እንደዚህ አይነት ፍቅር ያላቸው ልጆች የሁላችንም እንደዚህ አይነት ይግጠመን ያላችሁ እንግዲህ ቤተሰብ ሁኑ ማለት ነው። ደስ የሚሉ ማለት ነው። አይ በተለይ ብሩኬ የሴት ልጅ ክብር ያለው ማለት ነው። በጣም ትግስተኛ ትግስት ያለው ልጅ ማለት ነው። በእውነት በጣም ደስ አይልም? ማሻአላ። እና ቤተሰቦቼ እንግዲህ ሀይሚ ደውላ ብሩኬ ጋር አመመኝ አለችው ማለት ነው። አመመኝ ብሩኬ የት ነህ? ቤት ነው ያለኸው? ታስፈልገኛለህ፣ ተሎ ድረስልኝ አለችው። ምን ሆነሽ ነው? ምን ሆነሽ ነው ሲላት አሞኛል፣ ተሎ ብለህና እርቦኝማል፣ ተሎ ብለህና አለችው። እሺ ምን ይዤልሽ ልምጣ ሲላት የፈለከው ነገር የሆነ ነገር ይዘህልኝና አለችው። ሀይሚዬ ማለት ነው። ብሩኬ ተጨናንቆ ወይኔ አሞሻል እኮ ሐኪም ቤት ልሂድ እንደምንሄደው ሐኪም ቤት እንሄዳለን ሲላት ሐኪም ቤት እኔ አልሄድም፣ መርፌ ሊወጉኝ አልፈልግም፣ አልወድም አለችው። አይ ዝም ብለሽ ቁጭ በይ አትጨማለቂ ትሄጃለሽ ሲላት እኔ አልወድም ሐኪም ቤት አትበለኝ፣ ባይሆን ጸበል እሄዳለሁ፣ ሐኪም ቤት ግን ብሄድ ሌላ ነገር ነው ሚሉኝ፣ ሐኪም ቤት ግን አልሄድም አለችው። እሺ አሁን የፈለከው ነገር ይዘህና ምግብ ደግሞ አለ አሙቀ ትሰጠኛለህ፣ አንተ የፈለከውን ነገር ይዘህና። እሺ ምንሽ ነው ያመመኝ? እኔ እንጃ አላቅም፣ ብቻ አላቅም እርቦኛል ግን አለችው ማለት ነው። ያው እሷ ተጫወተችበት እንደ ጉድ ማለት ነው። ብሩኬ ግን ደንግጦ ነው የመጣው። ደንግጦ ወይኔ ቡቡዬ ምን ሆንሽ ብሎ ነው እንትን ያለው። ትናንትና ላይፍ ገብቼ የሆነ ልጅ አይቶኝ ነበረ አለችው። ምንድን ነው ልጁ ሲላት፣ እኔ እንጃ በቃ የሆነ የሆነ ያረገኛል ሰውነቴ ሁሉ ምናምን አለችው። እና እንትን ሐኪም ቤት ትሄጃለሽ? አይ ሐኪም ቤት ነገር እኮ አይደለም ይሄ ጸበል ነው የሚሄደው አለችው። እርቦኛልም ደግሞ ምግብም አልበላሁም፣ ምግብ ምንም ነገር አልበላሁም አንቀመስኩም አለችው። ከዛ እሱ ፍሩቱን ሙዙንም ይዞ መጣ ማለት ነው። ቱፋ ምናምን ሰብስቦ ሙዙን ጁሱን ይዞ መጣ። ጁሱን አመጣው። ጁስ እንትኑ ፍሩቱ እስከ ሲታጠብም አልጠበቀችም ማለት ነው። ሀይሚዬ ተሎ ብላ እያዘችው ማለት ነው። አንዴ አቤት የሴት ልጅ አባባል ጎበዝ! እንዲህ ብትበይ እኮ ትወፊ ነበር ሀይሚዬ። እውነት በፊትም ተሸውደሻል። ብሩኬ አንዳንዴ ምግብ እንዲህ ስታስቸግርህ ማለት ነው በቃ እንደዚህ ስትበላልህ ጥሩ ነው ማለት ነው። እሷም እንደዚህ አንዳንዴ በራሷ እጅ ቆንጆ ነው ማለት ነው። እውነትም ኪሎሽን ይጨምራል፣ ትወፍሪያለሽ። ግን በቃሽ፣ ከዚህ በላይ መውፍረትም መቅጠንም አያስፈልግሽም። ደህና ቅርጽ ይዘሻል ማለት ነው ሀይሚዬ የኔ ቆንጆ ማለት ነው። እንግዲህ ዛሬ ብሩኬ ገበያውን ነግዶ እንግዲህ ሚስቱ ታማበታለች። ገበያውን ፌስታሉን ሙልት አድርጎ ይዞላችሁ መጣ ማለት ነው። ይዞ ሲመጣ ሰው ሰላም ሲላት ምን ሆነ አሞኛል ረቦኛል አለችው። እንዴ ምንሽ ነው ሲላት በቃ እንጃ የሆነ የሆነ በቃ እንትን ይለኛል አለች። ሐኪም ቤትማ አልሄድም አልሄድም መርፌ አይወጉኝም ሌላ ነገር ነው የሚሉኝ አላት። ትቀልጃለሽ እንዴ ትሄጃለሽ ትሄጃታለሽ ቀጥ ብለሽ አትሄጂም አጠፈጥፍሻለሁ። ኧረ እኔ አልሄድም ሐኪም ቤት ይተወኛል አለችው። ምግቡን እንግዲህ ብታየው ማለት ነው በሳቅ ነው የምትሞቱት ማለት ነው። እንዴት አድርጋ እንደበላችሁ ማለት ነው። ቱፋሁን ስትይዘው ሙዙን ሳጨርስ ቱፋሁን ትበላለች። ቱፋሁን ሳጨርስ ሙዙን ትይዛለች። ሙዙ ሳጨርስ ወደ ጁሱ ትሄዳለች። ጁሱ ሳጨርስ ወደ ውሃው ትሄዳለች። እንጀራ ሙቀህ አምጣልኝ አለችው። እንጀራ ሙቀው አመጣላት። ሙቀው አምጥቶላት እንግዲህ ግርም አለው ብሩክ የሌለባት ዛሬ የሌለባት ነገር እስኬት አመጣች ይቺ ልጅ ብሎ አይን አይኗን ያያታል በቃ ማለት ነው። እውነት ግራ እኮ ያስገባል። አሁን ሰው ምግብ የማይበላ ሰው እንደዚህ እንትን የማይል ሰው አንድ ጊዜ እንዲህ ካያችሁት ማለት ነው በቃ የሆነ ታውቃላችሁ የሆነ ይሄ ሰው ምን ሆነብኝ ተቀየረብኝ የምትሉ ጊዜ ያለ ብሩኬ ግርም ብሎ አይን አይኗን ያያታል። ኧረ ተይ በእናትሽ ሰው ያይሻል ቀስ ብለሽ ብይ ይላታል። እሷ ልሰማው ነው እንደ ይሄኛ ምን አገባኝ አለችው። እሷ ካሜራ ደቅናለች።
ምን አገባኝ የኛ አለችው። ኧረ በእናት ምን ሆነሽ ነው አልምዬ? ዛሬ በቃ እርቦኛል። የእነዚህ አራቱ ልጆች ይሆናሉ እንግዲህ ምግብ ምግብ እያሉ እነሱ ይሆናሉ አለች። ትቀልጅብኛለሽ አይደል አለት። ኧረ እኔ የምን ቀልድ ነው? የምን በምግብ ቀልድ የለም ብላ ምግቧን እንዳያችሁ ማለት ነው። ትፋሁ ምናምኑ ጣጥቦም እስከ ሲያመጣ አንጠበቀችም። እጇንም እስከ ስትታጠብ አንጠበቀችም። በአንድ እጇን የታጠበች በአንድ እጇን እየበላች ነው ያሳጠባት ማለት ነው። ብሩኬ ግርም አለውና ምን ሆነች እቺ ልጅ እንደው የሆነ ነገር መሆነች ብሎ ሀሳብ ውስጥ ገባት። በጣም አሰበ ማለት ነው። ከዛ ያው እሱንም ያጎረሰችው ምን ያለችው ፍቅራቸው በጣም ደስ ይላል። በነገራችን ላይ ብሩኬ እንጃ ምን ልበላችሁ የሴት ልጅ ያለው ክብር በቃ ትግስተኛ ነው። በዛ ላይ በጣም ደስ የሚል ጸባይ ነው። ደስ የሚል በቃ ልብ ነው ያለው ማለት ነው። ያንምዬ ደግሞ በጣም በጣም ነው የሚወዳት። እንግዲህ ከመቼ ጀምሮ ሁለቱም አይታችኋል። ብዙ ነገር ብዙ ላይ ነው የደረሱት ማለት ነው። አሁን ግን በቃ ወደ ፍቅር ውስጥ ነው ገቡት። ኃይለኛ ፍቅር ውስጥ ነው የገቡት ማለት ነው። ልም ያለ ቤተሰብ ያላወቀ ፍቅር ውስጥ ነው የገቡት። እሱንም እሷንም ማለት ነው። ሰው እኮ የምትወዱ ሰውና ማትወዱ ሰው በአይኑ ራሱ ያስታውቃል ማለት ነው። የምትወዱትና የምትወደዱት በአይን ያስታውቃል ማለት ነው። እነዚህ ልጆች በቃ ታውቃላችሁ፣ አልምዬ በጣም ነው የምትሳሳለት፣ ብሩኬን በጣም ነው የሚሳሳላት ማለት ነው። ሲያያት ድረስ ይጨንቃል። እንግዲህ የደቂቃ ሳይውሉ ሳይደዋወሉ ውሎ አያውቁም ማለት ነው። በጣም ነው እንጃ ፍቅር ያላቸው ሰው ናቸው። እና ዛሬ አልምዬ እንግዲህ ምግቡን ማንም ማንም አይወስድብኝም ብላ ቪዲዮዋን ገብታችሁ ብታዩ በሳቅ ነው የምትሞቱት ማለት ነው። ወላሂ በቃ ጎበዝ፣ እንደዚህ ነው እንጂ መብላት ያለ። አሁን በቃ ወፍራለሁ፣ ትወፍሪያለሽ ተብያለሁ፣ አሁን ወፍራለሁ እንደዚህ ከበላሽ ተብያለሁ አለች እንግዲህ ትወፍራለች ማለት ነው። ያው እሱ ደግሞ ትጫወትበታለች እንደ ጉድ፣ እንደ አሻንጉሊት ነው የምትጫወትበት። ቸዋለው ብሩኬ እንደ አሻንጉሊት ነው ብቻ። ብሩኬ አይዞህ፣ እውነት ትዕግስት ይስጥ። አንተ እኮ ትዕግስተኛ ስለሆንክ ነው ይሄን ያክል እንደዚህ አይነት ነገር ሁሉ የሰራች እንትን ምትልህ ማለት ነው። እና በደንብ በጣም ደግሞ ፍቅራችን እየጨመረ እየበዛ ይሄዳል ኢንሻአላህ በአላህ ፍቃድ ማለት ነው። በጣም ደስ ይላሉ ወላሂ በጣም በጣም ማሻአላህ ተባረካላህ። እንደዚህ አይነት ፍቅር የሁላችንም ይስጠን ማለት ነው። ደስ ይላሉ። ተድሮም ጀምሮ አንዳንድ ሰው በመሀላቸው እየገባ የረበሻቸው ነበር። አሁን ግን አወቁበት። ማንም አይገባባቸው። አልምዬ ማንም አንፈልግም ከአንተ ሌላ ብላለች። እኔ ከአንተ ሌላ ውስጥ ገብቶ የሚረብሸኝ ሰው አንፈልግም። ብሩኬ እኔ በቃኝ፣ ብዙ ተጎድቼ ያለሁ፣ ተሰብሬ ያለሁ ብዙ ነገር እና አሁን ደግሞ በቃ እኔና አንተ ብቻ መሆን ነው የምፈልገው፣ በመሀላችን ሰው ሊገባብን አንፈልግም ብላለች። ያው ሴት ልጅም እኮ ትቀናለች ታውቃላችኋ። ትንሽ ቅናት ይኖራታል፣ ትቀናለች። ያው ወንድም ይቀናል። በተለይ ወንድ በጣም ነው የሚቀናው። ሁለተኛ ደግሞ ሴት በጣም ትቀናለች። በነገራችን ላይ በጣም ነው እንግዲህ ቤተሰብ ራሱ የተስማማባቸው ልጆች ናቸው። በጣም ደስ የሚሉ ናቸው። እንግዲህ በቅርብ ደግሞ ቀለበት ያደርጋሉ ብለን እናያለን ማለት ነው። በጣም ፍቅራችሁ ይጨምር፣ ደስ ይላል። የሁሉም ሰው አስተማሪ ይሆናል። የሁሉም ሰው ትምህርት ይሆናል። ምነው እንደዚህ ቢሆኑ አብርሽና ሩታ ማለት ነው። ወላሂ እንደዚህ ቢሆኑ ምን አለበት? እንደዚህ በቃ ማን አንዳንዳችሁ ሳይቀያየሙ ማለት ነው። እና ቤተሰቦቼ እውነት እኔ እንትን ላይ ሳያት ማለት ነው እቺ አልምዬ አበደች እንዴ ዛሬ ምን ሆና ነው? እንደው አንዳንዴ ሰው ያሟል አሟትን እቺ ልጅ ምን ሆና ነው አልኩኝ። አባባሏ ሳያት ማለት ነው ምግቡን ማለት ነው አንዱን ይዛ አንዱን አንዱ ቪዲዮዋን ገብታችሁ ብታዩ ማለት ነው እውነት እቺ ልጅ እውነት አልምዬ አይደለችም ሌላ ሰው ነው ተቀይራ ነው የምትሉት። የሌላት እንትን ኬታ መጣች ነው የምትሉት ማለት ነው። ምክንያቱም አባባሏን አላየቻትም። ወላሂ እንደ ወንድ ጉርሻ ነው ዛሬ ማለት ነው። ደስ ይላል ማለት ነው። እና እንደዚህ ብትበይ እኮ አልምዬ ትወፍሪ ነበረ፣ እውነት ትወፍሪ ነበረ። ብሩኬ ደግሞ የኔ አባት ሳይሰበር ነው እንግዲህ ሚስቱ ታመመችበት ነግዶ እቃውን ይዞ የመጣው የምትፈልገው ምንም እኮ እንዴት እንዳረጋት አይታችሁታላ። ዩቱበሮች በሱ ተማሩ ማለት ነው። በእሱ ተማሩ። እናንተ ውጪ ወጥታችሁ ማለቃቀስ ማልቀስ፣ ስሙልኝ ልቀቁኝ፣ ያዙን ልቀቁኝ ማለት ትታችሁ በብሩኬና በሀይሚዬ ተማሩ ማለት ነው።
ሀይሚዬና ብሩኬ ጥሩ ፍቅር እያሳዩ ነው። ጥሩ ትምህርት የሰጡ ነው። ሀይሚ ደግሞ በጣም ጎበዝ ናች። ጥሩ ትምህርት ትሰጣለች። አስተማሪ የሆነና አስተዋይ የሆነ ነገር የብዙ ልጆች እንግዲህ ብሩኬ በብዙ ነገር ፈትነዋለች፣ በብዙ ነገር አይተዋለች። ያ ሁሉም ባሰበችው ፈተና ሁሉም አልፏል ማለት ነው። አይታችሁታል ማለት ነው። አብርሃም የማታ ልብስ ለብሳም አብራ ቁጭ ብላ አብራም ሆናም እንደዚህ ስታሻሸው ምን ስትለው ምንም ነገር እንደማይሆን እንደማይቀየርባት በቃ ያለው ስሜት እና የሌለው ስሜት ሁሉም አይተዋለች ማለት ነው። እንዳያችሁ ማለት ነው ሀይሚዬ ማለት ነው። በነገራችን ላይ ሀይሚዬ በጣም እሷም የሰው ልጅ ክብር ያላት፣ የወንድ ልጅ ክብር ያላት ትዕግስተኛ ልጅ ናት። ሀይሚዬ ስትባል በጣም ጥሩ ልጅ ወላሂ ኒንጃ። በነገራችን ላይ ሀይሚዬ ብዙ ሰው ነው የሚወዳት። ብዙ እናንተ ጉንፋን ሊይዘኝ ነው መሰለኝ። እውነቴ ነው። ሲያስነጥሰኝ ሲያስነጥሰኝ ነው ያለሁት። ኦሆ የኔ ማን ነው የሚነግርልኝ? ግድግዳ ወይስ ማን? ከዚህ ቤት ማን አለ? ማንም የለም። ጉድ እኮ ነው። እና ማለት ነው እንግዲህ ቤተሰብ ትወዱታላችሁ ብዬ ተስፋ አረጋለሁ። ዛሬ እንግዲህ በአዲስ በሌላ ሌላ ሌላ ነው የመጣ ነው። እንግዲህ ሉላዊ ድራማ ደግሞ ብር ከፍላችሁ እዩ ተብለዋል። እንደዚህ አይነት የሌለ ነገር ማለት ነው። እኛ ምን ስንት ቪዲዮን ያለ ስንት ነገር ያለ እነሱ እንደዚህ ይጫወቱብናል ማለት ነው። እውነት ስንት ነገር ያለ ማለት ነው። እኛ ስንት ያለ እነሱ አዋቂ አዋቂ ስናረጋቸው ጭራሽ ባሰባቸው ማለት ነው። ቀረባቸው እንጂ እኛን ቀረብንም። ስንት ነገር አለ የሚሰራ ነገር እላቸዋለሁ። ቤተሰቦች የዛሬ ቪዲዮን ይህን ይመስላል። ከወደዳችሁ share፣ like፣ comment፣ ሀሳብ አስተያየት comment ላይ በማስቀመጥ ቤተሰብ ሁኑ፣ ተቀላቀሉ። በሌላ ደግሞ ቪዲዮ በቀጣዩ እስከ ስንመጣ ድረስ መልካም ቀን ይሁንላችሁ። Bye bye። ወዳችኋለሁ።